ጁሊያን የሳይንስ ሙከራዎችን ብቻ እየለጠፈ አልነበረም፣ ሰዎችንም እያነሳሳ እንጂ። ቤንዚን፣ ናፍጣ እንዲያውም የጄት ነዳጅ ከቆሻሻ ማምረት እንደሚቻል ተናግሯል። እጅግ የሚያስገርመው ነገር ሁሉንም በጓሮ ውስጥ እያደረገ ነበር። ከ1.7 ሚሊዮን በላይ ተከታታዮች በኢንስታግራም እና በመላው ዓለም ካሉ አድናቂዎቹ ጋር ጁሊያን ከዘይት ፈጣሪነት በላይ ሆነ። እሱ የልዩ ፈጠራ ባለቤት፣ የአየር ንብረት ለውጥ ተስፋና ምናልባትም ንጹህ የወደፊት ምልክት ነበር። እናም ነዳጅ ቸብቻቢዎች ሳይሆኑ አይቀሩም ነፍሱን ለመንጠቅ ድንቅ ፈጠራውንም ዓለምን ሳያጥለቀልቅ ለመደበቅ መጣጣር ከጀመሩ ሰነባብተዋል። የአስደናቂን ወጣት ሕይወት ለመቅጠፍ ከተደረጉት እልፍ ሙከራዎች መካከል አንደኛው የመኪና አደጋን ማቀነባበር ነበር። እሱ ሳያይ በሁለት የፊት ጎማዎቹ ላይ ያሉት ብሎኖችን ማንነታቸው ያልታወቁ አካላት አላሉበት። የተቀነባበረለትን ወጥመድ ያላወቀው ጁሊያን በሰዓት 70 ማይል በሚጠጋ ፍጥነት ሲነዳም ከፊት ጎማዎቹ አንዱ ሊወድቅ ተቃርቦም ነበር። ጁሊያንም ጉዳቱን ቀርጾ ይህ አደጋ አጋጣሚ ሳይሆን በጠላቶቹ የተደገሰለት እንደሆነ ጥርጣሬውን አካፍሎ ነበር። የክስተቱ ጊዜ ጁሊያን ወጥመድ ውስጥ መግባቱን የሚያሳይ ከባድ ጥያቄዎችን አስነስቷል።
ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።